ዛሬ ስለ መለኮት ባህሪ መገለጥ እናያለን እና ከዛ በኋላ እግዚአብሔር revival በምድራችን ላይ በሚገልጥበት በዚህ ጊዜ ይህንን ቃል ይዛችሁ በሕይወታችሁ ላይ ብዙ ድንቅና ታምራት ማየት ትችላላችሁ። ኢየሱስ ጌታ ነው። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 10። ቁጥር 9 ላይ ካለው ሐሳብ እንነሳ። ለምንድን ነው እግዚአብሔር እንደዚህ የሚለው? ለምን ይሄንን ቃል ተናገረ? ራሱ ቁጥር 9 ላይ የሚጀምረው ሐሳብ የሚልህ፣ የሚመክርህ፣ የሚገስጽህ ነገር አለው። ቁጥር 9 ላይ ያለው ራሱ ቃል አንተ ከሱ አሰራር ጋር አንድ እንዴት መሆን እንዳለብህ ያነቃሃል። መሆን አለብህ የሚል ነገር አለ። ይሄንን ስትሆን ነው ይሄ የሚሆነው ይልሃል። ተመልከቱት ምን እንደሚል። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። እግዚአብሔር ምን እንዳለ እዚህ ጋር በትክክል የሰማ ሰው ቀጥሎ የሚመጣውን ሐሳብ understand ማድረግ ይችላል። የመጀመሪያ ግን ይሄንን ሐሳብ መረዳት የማይችል ሰው ቀጥሎ የሚመጣውን ሐሳብ ሃይማኖት በተረጎመለት ትርጉም ይተረጉምና በዛ ትርጉም መሰረት ይቀበላል። ለምሳሌ እዚህ ጋር ቁጥር 10 ላይ ሲናገር እንደዚህ ብሎ ይናገራል። ዝናብ በረዶ ከሰማይ እንደሚወርድ ምድርን እንደሚያረካ ታበቅልና ታፈራ ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ሰማይና ምድር አብረው ምን ሲሉ ይላል? ሲሰሩ ይላል። አብረው ሲሰሩ ይላል። ሰማይና ምድር አብረው የሚሰሩት በምንድን ነው አለ? ዝናብ ይሆናል አለ። በረዶ ይወርዳል፣ ዝናብ ይመጣል። ከዛ በኋላ ምድርን ምን ይላታል? ያጠጣታል። ከዛ ምድር ኃይሏን ምን ትላለች? ትሰጣለች፣ ታፈራለች። ለሚበላ እንጀራ ለሚዘራ ዘር ታበቅላለች ምድር። ማናማ አብረው ሰርተው ነው ዘር ላይ የሚደርሰው? ሰማይና ምድር። ሰማይ ዝናብ አለው አለ እግዚአብሔር። ተመልከቱ፣ ሰማይና ምድር አብረው ይሰራሉ አለ። ስለዚህኛው ሐሳብ ግን ሲናገር እናንተና እኔ ግን አለ እግዚአብሔር መንገዴን አላወቃችሁም፣ መንገዴ አልገባችሁም አለ እግዚአብሔር። በእኔ መንገድ አይደለም። እግዚአብሔር መስራት ደክሞታል። በዚህ ዘመን አልደከመውም። እግዚአብሔር አሁንም ሕያው ነው፣ ያደርጋል። እኛ ደግሞ ሕዝቡ ነን፣ አማኞች የእግዚአብሔር ሕዝብ ነን። እግዚአብሔር ጸሎት መስማት መልሶ ማድረግ ደክሞታል። በቃ ጸሎትን አልሰማም ብለዋል፣ አልቋል። የእግዚአብሔር ስራ አላለቀም። እግዚአብሔር እየሰራ ነው። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ይላል። ስራ አለ፣ ይሰራል። ወገኖቼ እግዚአብሔር ሕያው ነው፣ የሚሰራ አምላክ ነው። እግዚአብሔር የሚያደርግ አምላክ ነው። ለእያንዳንዳችሁ የሚረዳ እጅ አለው እግዚአብሔር። እያንዳንዳችሁን ማገዝ ይፈልጋል እግዚአብሔር። እግዚአብሔር በሰው ፊት አያደላም። እግዚአብሔር ኃጢአተኛውን ይቅር ይላል። አሁን እግዚአብሔር በሽተኛውን ይፈውሳል። አሁን እግዚአብሔር የተጨነቀችውን ነፍስ ሰላም እንዲሆንላት ያደርጋል እግዚአብሔር። አሁን መጽሐፍ ላይ የተጻፉ ነገሮች ሁሉ አሁን መሆን ይችላሉ። አይሆንም አይደለም የተባለው፣ ይሆናል፣ ይደረጋል፣ ይፈጸማል፣ ይቻላል። ነገር ግን ለምን አይሰራም እግዚአብሔር? ለምንድን ነው አሁን እየሰራ ያልሆነው? ለምንድን ነው የእግዚአብሔርን እጅ ማናየው? ለምንድን ነው እግዚአብሔር ሲንቀሳቀስ፣ እግዚአብሔር ሲያደርግ፣ ሲፈውስ፣ ሲባርክ የማናየው? ለምን አናይም? ለምንድን ነው እንዳናየው የሆነው? እግዚአብሔር ምን ብሎ ይናገራል? ሰማይ ከምድር እንደሚርቅ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። ሁለቱ አይገናኙም፣ ሰማይና ምድር። ነገር ግን ከሰማይ የሚወርድ ነገር ምድር ጋር አብሮ በአንድ ሐሳብ ሲሰራ ውጤት መከር ይመጣል። አብረው ካልሰሩ ግን ሰማይ ለብቻው ምድር ለብቻው ምንድን ናቸው አለ? የተራራቁ ናቸው። ከፍ ያለ ነው። አብረው መሆን ምን አይሉም፣ አይችሉም። ኢየሱስ ጌታ ነው። ስለዚህ ሐሳቡን አላገኘንለትም። እግዚአብሔር ካልደከመው፣ እግዚአብሔር አሁንም ይሰራ ከሆነ ለምን ተብሎ ሲጠየቅ መንገዴና መንገዳችሁ ሐሳቤና ሐሳባችሁ አልተስማማም። ልክ እችን ስናገር ምንድን ነው እናንተ የምትሉት? ወዲያውኑ የምታስቡት የእግዚአብሔርን መንገድ፣ አሰራር፣ አደራረግ ሳይሆን የምታስቡት ኃጢአታችሁን ነው። አዎ ከዚህ በላይ ከፍ ብሎ ኃጢአታችሁ በእኔና በእናንተ መካከል ከልክላለች ይላል። ግን እሱን አይደለም እኔ እንድታስታውሱ የምፈልገው። ቶሎ በማይንዳችሁ የሚመጣው ኃጢአተኛ ስለሆንኩ እግዚአብሔር በእኔ አይሰራም፣ ወይንም ደግሞ እግዚአብሔር የሆነ ነገር ስላማደርግ ማደርጋት ነገር ስላለች እሷ ነገር ስላለች በእኔ አይሰራም። እግዚአብሔር ፍጹም ሰው አግኝቶ ሰርቶ አያውቅም በምድር ላይ። ፍጹም ሰው አይደለም እግዚአብሔር የሚፈልገው፣ መንገዱን የሚያውቅ ሰው ነው የሚፈልገው። ሐሳባችሁ ከሱ ሐሳብ ጋር ሐሳባችሁን ከሱ ሐሳብ ጋር እንድታረጉ ነው እንጂ የሚፈልገው ጨዋ ሰው እከሌ የሚባል እንድትባል አይደለም የሚፈልገው። ኢየሱስ ጌታ ነው። ሐሳባችሁ ሲለወጥም ነው መለወጥ የምትችሉት። ሐሳባችሁ ሳይለወጥ ልለወጥም ብትሉ አትለወጡም። ወደ ምን ሐሳብ ትለወጣላችሁ? የሚለወጥ ሐሳብ ነው የሚለወጠው፣ አካል አይደለም። አካል ቀይ ጥቁር ነበር፣ አሁን ትንሽ ቆይታ ቀይ ትሆናለህ እግዚአብሔር ሲለውጥ። እንደሱ ተብለሃል። አጭር ነበርክ ረጅም ትሆናለህ፣ ቀጭን ነበርክ ወፍራም ትሆናለህ አልተባለም። ሐሳብክ ነው የሚለወጠው። ስለዚህ ያንተን ሐሳብ ትተውና የእሱን ሐሳብ ትይዛለህ። ያኔ ወደ እሱ ሐሳብ ምን አልክ? ተለወጥክ። ያንተን ሐሳብ ተውክ። ለዚህ ነው ጳውሎስ በላይ ያለውን እሹ፣ በላይ ያለው ምን በሉ አስቡ፣ በላይ ያለው ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራኄ ምናምን እያለ በሁሉ ማሰሪያ የሆነውን ፍቅር ልበሱ ይላል። ስለዚህ በላይ ያለውን ለማሰብ ራሱ የእሱን ሐሳብ ማወቅ አለብን። እግዚአብሔር ምን አለ? ሐሳቤ ከሐሳባችሁ ጋር አንድ አይነት አይደለም፣ መንገዴ ከመንገዳችሁ ጋር አንድ አይነት አይደለም አለ። ሰማይና ምድር አብረው እየሰሩ አይደለም አለ። የሚቀጥለው ሐሳብ ላይ ከመምጣቴ በፊት አይናችሁ እንዲከፈት እፈልጋለሁኝ። እኔ የማወራው ስለ መለኮታዊ የመገለጥ ስርዓት ነው። የመለኮት የመገለጥ ስርዓት። መለኮት በመሃላችን ሲሰራ እንዴት ነው የሚሰራው? ወገኖች እንዴት ነው መለኮት የሚገለጠው? ይህንን ቤት ነቅሎ ነው? አውሎ ንፋስ አምጥቶ ነው? አካላዊ ክስተት ተፈጥሮ ነው? ወይንስ ከአካላዊው ድርጊት በፊት፣ ከአካላዊው መገለጥ በፊት መለኮት ወደ መገለጥ እንዲመጣ የሚያደርግ መንገድ አለ ወይ? ተመልከቱት ምን እንዳለ። መንገዴ ቁጥር 9 ላይ መንገዴ ከመንገዳችሁ መንገዴ ይላል። እስኪ ስለ መንገድ መጽሐፍ ቅዱሳችን ምን ብሎ እንዳስቀመጠ ስሙ። መጽሐፍ እንዲህ ይላል፣ ለሙሴ መንገዱን ለእስራኤል አደራረጉን አሳወቀ ይላል። ለሙሴ ምኑን ነገረው? መንገዱን። መንገዱን። እግዚአብሔር እንዴት ነው ባህሩን የከፈልከው ተብሎ ቢጠየቅ ሙሴ መንገዱን ያውቃል። የእስራኤል ልጆች ግን ባህር መከፈሉን ነው የሚያውቁት። ባህር ተከፈለ ማለት ተከፈለ ባህሩ፣ ሃሌሉያ፣ ውሃ ቆመ፣ ሃሌሉያ፣ እግዚአብሔር እንዲያረገ እሱን ነው የሚያውቁት። ባህር መከፈሉን፣ አካላዊውን ድርጊት ነው የሚያውቁት። አካላዊውን ክስተት ነው የሚያውቁት። ባህር ተከፈለ የሚለውን። ሙሴ ግን ምኑን ያውቃል? መንገዱን ያውቃል። መንገዱን ያውቃል። እንዴት እንዳደረገው እግዚአብሔር፣ እንዴት እንደሰራው እግዚአብሔር ያውቃል። ለሙሴ መንገዱን ነው የገለጠለት።
ስለዚህ እግዚአብሔር መንገዴ ከመንገዳችሁ ሲል walk እያረጋችሁበት ስላለው ሳይሆን ስለሚገለጥበት ስርዓት ነው የሚናገረው። አንድ ጊዜ አንድ ንዕማን የሚባለው ለምጻም ሰው አንዲት እቤቱ ተማርካ የሄደች እስራኤላዊት ሕፃን ሰራተኛ ልጅ እንዲህ ብላ ለእመቤቷ ነገረቻት። ይሄ እኮ ጀነራሉ ወይንም ጌታዬ እስራኤል ካለው ነቢዩ ፊት ቢቆም፣ ስሙኝ፣ ከነቢዩ ፊት ቢቆም ከለምጹ ያነጻዋል አለች። እያንዳንዱ አይሁዳዊ ምን እንደሚያውቅ አስቡ። እቺ ሕፃን ልጅ የምታውቀው ነገር አላት። ኤልሳ ይሄን ሰውዬ ከለምጹ እንደሚፈውሰው እርግጠኛ ናት። እርግጠኛ ናት። ሶሪያ ሀገር ቁጭ ብላ እኮ ነው። የሶሪያ ጀነራል ነው ሰውየው። አሁን እኮ እኛ እግዚአብሔር ይሰራል እንኳን ብለን ቢሮ ውስጥ ማውራት እንፈራለን። የታመመ ሰው እያየን ይፈውስሃል ማለት አንፈልግም። እግዚአብሔር church ብትመጣ እግዚአብሔር እንዲህ ያደርጋል ለወንድምህ አትለውም። ለወንድምህ፣ ለእናትህ ልጅ ለወንድምህ አትነግረውም። አሪፍ ትምህርት ተምረህ እዚህ ሄደህ በሚቀጥለው ስትመጣ ወንድምህን ይዘህ አትመጣም። ለምን? እያንዳንዱ አይሁዳዊ ግን እግዚአብሔር እንደሚሰራ፣ በእግዚአብሔር ሰዎች ነገር እንደሚቀየር ያምናል። ስለዚህ እቺ ትንሽ ልጅ ቢሄድ ይፈወሳል አለች። ጀነራሉ አመነ። ታውቃላችሁ፣ የራሱ የሶሪያ ንጉሥ ጋር መጣና እንደዚህ አለ፣ እስራኤል ያለው ነቢይ ጋር ብሄድ እድናለሁኝ አለ። ስለዚህ ጻፍልኝ አለው። ፖለቲካ ሆነ። ንጉሱ ደብዳቤ አዘጋጀ። የጻፈው አያውቅም መርሁን። ለእስራኤል ንጉስ ነው። ንጉስ ለንጉስ ጻፈለት። ባሪያዬ ንዕማን አለው፣ ፊትህ በመጣ ጊዜ ከለምጹ እንድታነጻው ይሄንን እወቅ አለው። አንድም የእምነት ቃል ይመስላል አይደል? እንዳገኘኸው ፈውሰው ብሎ ማለት ነው። ላጥ አረገን ቡም ፈርሞ፣ ጀነራል እኮ ነው፣ ታጅቦ ስጦታ ጭኖ እንደሚፈወስ አውቋል። ስጦታ ጭኖ መጣ። ይገርማችኋል። ታሪክ አይደለም ማወራችሁ። ዛሬ በእናንተ ህይወት ላይ እንዲሁ ይሆናል። ስጦታ ጭኖ መጣ። ንጉሱ ጋር ገባና ደብዳቤ ሰጠ። ንጉሱ ደብዳቤውን አየና ደብዳቤው የሚለው ከለምጹ አንጻው ሰውየውን ነው። ንጉሱ ደግሞ ራሱን ሲያይ ያ ስልጣን የለውም። ንጉስ ነው እንጂ ያ ስልጣን የለውም። ትናንትና እየሰበኩኝ ነበረ። እኛ ማነን እያልኩኝ ማለት ነው። እኛ የእግዚአብሔር ሰዎች፣ ፓስተሮች፣ መጋቢዎች ማነን? ማነን? ራሳችሁን እወቁ እያልኩ ሰብካቸው ነበር። ንጉሥ የማይችለውን ማድረግ ትችላላችሁ እላቸው ነበር። ንጉሱ ልብሱን ቀዶ ልጅ ተበላ ተብሎ ልብሱን ቀዶ ው ሲል ንጉስ ኤልሳ ምን አለ? ነገ በዚህ ሰዓት አለ። ንጉስ ማድረግ የማይችለውን የእግዚአብሔር ሰዎች ያደርጋሉ። ኢየሱስ ጌታ ነው። ቀኝ እጃችሁን ከፍ አድርጉ። በሕያው በእግዚአብሔር ልጅ ስም እናገራለሁ። የሚረዳ መልአክ በፊትህ ባለው ቀኖች ያገኝሃል። በማንኛውም እርዳታ በሚያስፈልግ ጉዳይ ላይ በኢየሱስ ስም አዝዣለሁ። የሚረዳ መልአክ በሌሊትም በቀንም ወደ አንተ ይፍጠን፣ ይፍጠን። አሜን። ወገኖቼ፣ ንጉሱ ያውቃል፣ ስልጣን የለውም። ራሱን ሲያይ ስልጣን የለውም። ስለዚህ ምን አለ ንጉሱ? ተነስቶ ማለት ነው ልብሱን ቀደደና አለ፣ ይሄ ሰውዬ አለ፣ ጀነራሉ ቆሟል እኮ፣ ለእስራኤል ጀነራሎች ቆሞ ይሄ ሰውዬ አለ የሶሪያ ንጉሥ ነገር እየፈለገኝ ነው። ጦርነት ከኛ ጋር ምን ብለዋል? ፈልጓል ማለት ነው። እኔ አለ አምላክ ነኝ ወይ? አስምሩባት። ምንድን ነኝ? እኔ አምላክ ነኝ ወይ? ገብቷችኋል እያለ ያለው እኔ ይሄንን ሰው ከለምጹ አነጻው ዘንድ እኔ አምላክ ነኝ ወይ? እኔ እግዚአብሔር ነኝ ወይ አለ። እኔ አምላክ ነኝ ወይ ይህን ሰው ከለምጹ የማነጻው አለ። ልብሱን ቀዶ ኧረ እኔ ንጉሥ ሰው ነኝ አለ። ስሙ፣ ኤልሳ ንጉሱ ልብሱን እንደቀደደ ሰማ ነው የሚለው። ኤልሳ ለምጻም መጣ የሚለውን አልሰማም። ንጉሱ ልብሱን ቀደደ። ምን ብሎ? እኔ አምላክ ነኝ ወይ ብሎ። ስሙ ምን እንደሚል፣ ኤልሳ እንዲህ ብሎ ወደ ንጉሱ ላከ፣ ወደ እስራኤል ንጉስ። በእስራኤል ዘንድ ነቢይ እንዳለ ሰምቷልና ወደ እኔ ላከው። ምን በለው አለ? ወደ እኔ ላከው፣ ወደ እኔ ላከው አለ። እሺ ሰበሰባቸው እንትኖቹን። የተሳሳተ አድራሻ ነው የመጣችሁት፣ ሂዱ ወደ አንድ መልእክተኛ ከፊታቸው አድርጎ ወደ ኤልሳ ሄዱ። ወደ ኤልሳ ቤት እየመጡ እያለ ገና ግቢው ላይ ሲደርሱ ከውስጥ ማለት ነው አንድ ሰራተኛ እየሮጠ መጣ። እየሮጠ መጣና ቆሞ አለ፣ የእግዚአብሔር ሰው አላቸው። ኤልሳም አይደለም እኮ ሰራተኛው መጥቶ የእግዚአብሔር ሰው እንዲህ ብሎሃል፣ ሂድና ዮርዳኖስ ውስጥ 7 ጊዜ ብቅ ጥልቅ በል ብሎት ተናገረውና ትቶት ገባ። ንዕማን ግራ ገባው ማለት ነው። ነቢዩን አላየም። Understand አድርጉ። ንጉሱ እኔ አምላክ ነኝ ወይ ብሎ ልብሱን ቀደደ። ይሄ ሰውዬ ምስክርነት ሰምቶ ነው የመጣው። እግዚአብሔርን መገናኘት ነው የፈለገው። እግዚአብሔርን እንደተገናኘ አላወቀም። Understand ታደርጋላችሁ። እግዚአብሔርን እንደተገናኘ አላወቀም። ስለዚህ ምን አለ? No በቃ ኑ ወደ ሶሪያ እንመለስ። ሀባባርና ፋርፋር የሚባሉ ወንዞች በሶሪያ ያሉት ከዮርዳኖስ ይልቅ ንጹሕ አይደሉም አለ። በእነሱ ታጥቤ መንጻት አልችልም ነበር ወይ አለ። እዚህ ድረስ መጥቼ ወንዝ ሂድና ታጠብ የሚለኝ። Understand ታደርጋላችሁ። ምን አለኝ አለ? ወንዝ ሂድና ታጠብ። ስለዚህ ሀባባና ፋርፋር የሚባሉ ወንዞች አሉ ሶሪያ ውስጥ። እነሱ ያውም ንጹህ ውሃዎች ናቸው። የዮርዳኖሱ አንዳንዴ ጎርፍ ይይዘዋል። ይገባችኋል መላ እና ጎርፍ ያለበት ውሃ ውስጥ ነው እንደ የምታጠበው አለ ማለት። ወገኖቼ አንድ ሰው ማለት አብሮት ያለ ጌታዬ የእግዚአብሔር ሰው አለው ከዚህ በላይ አድርግ ቢል አታረግም ነበርን ለመዳን? አሁን ግን ታጠብና ንጻ ቢልክ እንዴት አለው። ታጠብና ምን በል ግባ ውሃ ውስጥ ታጠብ ንጻ። ይሄ ሰውዬ ቀላል መሆኑን ነው ውሃውን ያየው። አሕዛብ ነው አያውቅም። ቀላል መሆኑን ነው ያየው። ይኸውላችሁ መንገዴ ከመንገዳችሁ ማለት ይሄ ነው፣ ይሄ ነው። ምን ያህሎቻችሁ ከዚህ በኋላ ተፈታሃል ስል ተፈትቻለሁ ብለህ እግዚአብሔርን ዛሬ ተገናኘሁት ተፈታው ብለህ ትሄዳለህ? ትሄዳለህ? አትሄድም። ለምን? እጁን አልጫነብኝም ትላለህ። ውስጥ አስበህ የመጣኸው ጉዳይ አለ አይደለ?
የሆነች ልታጠናም ልትሰልል ምናምን ለሆነ ሙከራ ብቻ የመጣኸው አለ። ይሄ ነገር ልክ ነው ልክ አይደለም ትላለህ። ገና ሰውየው እውነተኛ ነው ውሸተኛ ነው ትላለህ። ሐሳቤ ከምናችሁ ከሐሳባችሁ፣ መንገዴ ከምናችሁ ከመንገዳችሁ ልዩ ነው። የእግዚአብሔርን መንገድ አላወቅነውም። መንገዱ አልገባንም። በመንገዱ አይደለም የምትሄዱ፣ ጠጅህን ነው የምታስበው ቶሎ። እግዚአብሔር እርግጥ ጠጅ ቤት አይሄድም። ከሱ ተለይተህ ነው አንተ ጠጅ ቤት የምትሄደው። ቢሆንም ግን የጠጅ ቤቱ መንገድ አይደለም መንገዴ የሚለው፣ የመገለጥ መንገዱን ነው መንገዴ የሚለው። እግዚአብሔር በምን ይሰራል? እንዴት ይሰራል? እግዚአብሔር እንዴት ይገለጣል? ሰማይ ከምድር ጋር እንዴት አብሮ ምን ይላል? ይተባበራል። እሱን ነው መንገድ የሚለው። አንተ ደግሞ ገና እዚህ ጋር ያለውን ቆሻሻ ነው መንገድ ብለህ እግዚአብሔር ትላለህ ቶሎ mind ክ ውስጥ። ይሄ ለምጻም ሰውዬ እኮ እዛ ማዶ አሕዛብ ምድር፣ በብሉይ ኪዳን አሕዛብ ምድር ሌላ አምላክ እኮ ነው የሚያመልከው። ለምን ሲመለስ እኮ እኔ አለው ለነቢዩ ከዚህ በኋላ ለእስራኤል አምላክ ለእግዚአብሔር እንጂ ለሌላ ምን አልልም አልሰግድም ብሎ መሰዊያ የምሰራበት አፈር ብሎ ከእስራኤል አፈር ጭኖ ሄደ። አይደለ? እስራኤል የሄዱ ሰዎች አፈር ይዘው እንደሚመጡ ታውቃላችሁ። እስራኤል ራሷ እኮ ተቆንጥራ ለማለቋ በጣም ብዙ ሰው እኮ እስራኤል ሄዶ ሲመለስ እምነት ብሎ ትናንሽ አፈር ይዞ ይመጣል። ጌታ የሄደበት ጌታ እንዲህ ያለበት ብሎ አሜን ነው። በድሮም ነበር ለካ አፈር ይዞ ይመለሳል። ጌታ ይመስገን። So አፈር ይዞ ተመልሷል እኮ። በሌላ አማርኛ ሌላ አምላክ የሚያመልክ አሕዛብ ነው። ሌላ አምላክ። አንድ ሕፃን ልጅ ናት የነገረችው። እዚህ መጥቶ አሰራሩን አላወቀም። እግዚአብሔርን እንደተገናኘ አላወቀም። ንጉሱ ይሄ የኔ ስልጣን አይደለም ይላል። ኤልሳ ደግሞ ምን አይደለም ወደ እኔ ላከው ይላል። ልዩነታቸው ገብቷችኋል? ኤልሳ ጋ ምን አለ? ኤልሳ ደግሞ ይኸውላችሁ ሰውየው ማለት ነው ንዕማን የሚባለው እንደዚህ አለ፣ ስሙ አለ ለዛ ባሪያዎቹ ሲነግራቸው እኔ አለ እኔ ከሶሪያ እዚህ ድረስ የመጣሁት እኮ አለ ነቢዩ ፊት ስቆም ነቢዩ አይቶኝ በአምላኩ ስም እየዳበሰኝ ምን እያለኝ። አንዳንዶቻችሁ እኮ እዚህ ካልተዳበሳችሁ የተፈወሳችሁ አይመስላችሁ። የምሬን እኮ ነው የምነግራችሁ። አሁን እጅህን አንሳና እንዲህ ይሆናል እልሃለሁ ስልክ ስላልኩክ ነው አሜን የምትለው እንጂ really በቃሉ ውስጥ እየተገናኘው እንደሆነ አታስብም። ከዚህ የተነሳ እኮ ነው church ብዙ ሰው የሚበዛው። አሁን ብዙ ህዝብ የሚባለው ህዝብ ያለበት፣ እጅ የሚጫንበት፣ ዘይት የምትቀባበት፣ የሆነ ነገር የሚሆንበት፣ ይሄ ceremony physically ማለት ነው። Physically ceremony ያለበት ቦታ ላይ ምን ይባላል? ህዝብ ይበዛል። ለምን እንደሆነ ታውቃላችሁ? መንገዴ የሚለው ሰዎች በራሳቸው መንገድ ነው የሚፈልጉት። በራሳቸው መንገድ ምን አለ? የአምላኩን ስም እየጠራ የሚዳብሰኝ መስሎኝ ነበር። እሺ ምን አረገ ብለህ ስትጠይቀው እንዴ በሰራተኛው ቃል ላከልኝ። አትርሱ። ምንድን ነው የላከለት? በምኑ? በሰራተኛው። በሰራተኛው እኮ ነው ራሱ ነብዩም አይደለም። በሰራተኛው ቃል ላከልኝ፣ ሂድና ዮርዳኖስ ውስጥ ብቅ ጥልቅ ብለህ ና አለው። ቃል ነው የላከለት። ቃል ላከልኝ፣ ስለዚህ አልፈልግም ብሎ አሰራሩ ልክ አይደለም። ኧረ ጌታዬ ምን አለ ዝም ብለህ ስንቴ ነው ያለው? ሰባቴ ሰባቴ። አዎ መቼም የሁሉ መንገድ መጥቼ ትቼ አልሄድም። ምንድን ነው የሚያስበው? ሰባት ጊዜ ብቅ ጥልቅ በል፣ ገባ ወጣ፣ ገባ ወጣ። ሶስተኛ ላይ ለውጥ አለኝ ይላል። በውሃው እንዲህ ብሎ ራሱን ያያል።
ለውጥ የለውም። ምን አይነት ነገር ነው? ስንቴ ነበር ያለው? ሰባት። አትርሱ። በሰባተኛውም ነው የሚለው ቃሉ። ለምን? እግዚአብሔር የሚሰራው በምኑ ነው? በቃሉ ነው። በቃሉ ነው የሚሰራው። ስድስት ጊዜ ሰውየው ታጥቦ ተች ውሸት ነው እባክህ። ስድስቴ ለውጥ እኮ ሊኖር ይገባው ነበር። ትንሽዬ እንኳን ትንሽ አይለወጥም እንዴ? አንድ ሁለት ሶስት ለውጥ እያሳየ እኮ ነው የሚሄደው ብሎ ለውጥ የለኝም ብሎ በስድስተኛው ቢሄድ ለምጻም እንደሆነ ይቀራል። ለምን? ሰባቴ ምትል ቃል ወጥታለች። ቃል ወጥቷል። ምንድን ነው የወጣው? መንገዱን አላወቁምና። መንገዱን አያችሁ፣ ይሄ ነው በጣም ትልቁ ችግራችን። መንገድ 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 ወሳኝ ነው ወገኖቼ። የእግዚአብሔር መንገድ፣ የሚሰራበት መንገድ እንዴት ነው የሚሰራው እግዚአብሔር? በምንድን ነው የሚያደርገው እግዚአብሔር? መንገዱ ምን አይነት ነው? እግዚአብሔር መንገዱን የማያውቅ ሰው ሁል ጊዜ የሚሳሳተው ምኑ እንደሆነ ታውቃላችሁ? እግዚአብሔር በሱ መንገድ እንዲመጣ ይፈልጋል። ተመልከቱታ እንግዲህ ምን እንደሚል፣ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከምን ከመንገዳችሁ ሐሳቤ ከምናችሁ ከፍ ያለ ነው። እግዚአብሔር አልተግባባንም ነው ያለው። ቁጥር 10፣ ዝናብ በረዶ ከሰማይ ከየት ነው የሚመጡት? እንደሚወርድ ምድርን ምን እንደሚል እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ። ወደ ሰማይ ምን አይልም። ከሰማይ የወረደው ነገር ስራ ሰርቶ ተፈጽሞ መከር ይዞ ነው ምን የሚለው የሚመለሰው። ሰማይና ምድር ቁጥር 11 ከአፌ የሚወጣው ቃሌ እንዲሁ ይሆናል። እንዴት ነው የሚሆነው ሲባል እግዚአብሔር መንገዴን አላወቃችሁም። No, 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 no፣ መንገድህን ንገረን። መንገዴ ይሄ ነው፣ ከአፌ የሚወጣው ቃሌ። ቃሌ ነው የሚሰራው። መንገዴ ስላልገባ ካልዳበስከኝ ትላለህ። መንገዴ ስላልገባ እንዴት ውሃ ውስጥ ግባ ይለኛል ትላለህ። መንገዴ ስላልገባ የሆነች ceremony ለምን አልተደረገችም ትላለህ። ቃል ሲነገር እግዚአብሔርን እንደተገናኘ ሰው አምነህ ብትሄድ ይሆንልሃል። ቃል ሲነገርህ መንገዱ ይሄ ነው፣ መንገዱ ይሄ ነው ወገኖቼ፣ ከአፌ የሚወጣው ቃል። እዚህ ጋር እግዚአብሔር ታምር ሊሰራ አይደለም የነገራቸው። እዚህ ጋር መርህ ነው የነገራቸው። ምን የሚል መርህ ነው የነገራቸው? ከአፌ የሚወጣው ቃሌ። Anytime ከእግዚአብሔር አፍ ምን ከወጣ? ቃል ከወጣ ምን ይላል? ይሰራል። እንዲሁ ይሆናል። ምን ይሆናል? የምሻውን ሐሳቤን ማለቱ ነው ያደርጋል። የላኩትን በውስጡ የተነገረው እቅድ ማለት ነው። ሰባቴ ካለ ሰባት የምሻውን ሲል የሚፈልገው ውጤት ሰውየው ማንጻት ምን የምለውን የላኩትን ሲል የተላከበት ምን አለው? መርህ አለው። የተላከበት የላኩትን ሳይፈጽም ወደ እኔ ምን አይልም። እያንዳንዱ ቃል ለካ ወደ ሰማይ ይመለሳል። ከፍ አድርግችን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለዚህ ራእይ የተዘጋጀው ቦታ ሳይለቀቅ ይህ ቃሌ ወደ እግዚአብሔር አፍ አይመለስ። በኢየሱስ ስም ካርታው እስኪገባ አዝዣለሁ። ስላንተ እንዲህ ይሆንልሃል።
እግዚአብሔር ወደ እረፍት የሚያስገባ ድምፅ ያመጣልሃል። ይሄ ቃል አንተ ወደ እረፍት የምገባበት ድምፅ ሳይመጣ አይመለስም። በኢየሱስ ስም ፈውስ እንዲሆንልህ አዝዣለሁ። በኢየሱስ ስም ኃይል እንዲሆንልህ አዝዣለሁ። በኢየሱስ ስም አቅርቦት እንዲሆንልህ አዝዣለሁ። ይሄ ቃል ሳይሰራ ወደ እግዚአብሔር አይመለስም። አሜን። ሞገስ ይሆንላችሁ። ትዳር ለመያዝ አስባችሁ ትዳር ያልያዛችሁ ሰዎች እግዚአብሔር ሞገስን ያድርግላችሁ። በኢየሱስ ስም ይሄ ዓመት ሳያልቅ ሞገስ በላያችሁ ይታይ። የማግባት በር ይከፈት። In the name of Jesus፣ በኃይለኛው በኢየሱስ ስም ባረኪያችኋለሁ። ወገኖቼ እመኑ፣ እመኑ። እምነት ከምንድን ነው? መስማት። ስለዚህ እምነትህ ራሱ በሰማኸው ቃል ላይ ነው የሚመሰረተውና ይሄን ቃል ሰምተሃል አይደል? ይሄ ዓመት ሳይሰራ እንዳይመለስ፣ ይሄ ዓመት የትዳር የሞገስ ዓመቴ ነው። የማገባበት ዓመቴ ነው። ይሄ ዓመት የተከፈተ ደጅ የተሰጠኝ ዓመት ነው። ቃሉ ነዋ የሚሰራው። ምን አለ ሲናገር? የላኩትን ሳይፈጽም ወደ እኔ በከንቱ ምን አይልም። በከንቱ ማለት ውጤት ሳይፈጸምና ሳይደረግ ምን አይልም፣ አይመለስ። ስለዚህ ምንድነው ማለት ነው? መለኮት የሚሰራው በምንድን ነው? በቃል። መለኮት የሚገለጠው በቃል። ሰዎች confused የሆኑት ይህንን ነው። መለኮታዊ ባህሪ በእናንተ ውስጥ ይገለጣል፣ ይሰራል ሲባሉ እግዚአብሔር መሆን ያምራቸዋል። እግዚአብሔር ለመሆን ይሞክራሉ። እግዚአብሔር እንዴት ትሆናለህ? መሆን አትችልም። እግዚአብሔር እግዚአብሔር ነው፣ አንተ አንተ ነህ፣ ሰው ሰው ነው። የእግዚአብሔር ልጅም ስትሆን የእግዚአብሔር ልጅ ነህ እንጂ እግዚአብሔር አይደለህም። ነገር ግን እግዚአብሔር የመለኮት ባህሪውን ሲሰጥህ፣ ሲያካፍልህ፣ አንድ ነገር በሕይወትህ ላይ መገለጥ ይጀምራል። የመገለጥ ስርዓት። ለምሳሌ የእስራኤል ንጉሥ ተቀብቶ ምን ሆኗል? ንጉሥ ሆኗል። ቅባት አለበት። እግዚአብሔር በሕዝቡ ላይ አንግሶታል። ነገር ግን ለምጻም የማንጻት ኃይል የለውም። ስለዚህ ምን አለ? ምን እንዳለ ታውቃላችሁ? እኔ አምላክ ነኝን? ኤልሳ ደግሞ እዚህ ቆሞ ወደ እኔ ላከው አለ። በንጉሱ ቃል መሰረት ወደ ኤልሳ ሲመጣ ኤልሳ ጋር ምን አለ ማለት ነው? የመለኮት ባህሪ አለ። ምን? ኤልያስ አምላክ ነው አልተባለ። እስኪ እንሂድና እንመልከት። ዮሐንስ ወንጌል ምዕራፍ 10፣ ምዕራፍ 10 ቁጥር 34፣ ቁጥር 34። ኤልሳ ጋ ምን ስላለ ነው ኤልሳ ወደ እኔ ላከው ያለው? እዛ ንጉሱ ጋር ምን ስለሌለ ነው እኔ አምላክ ነኝ ወይ ያለው? ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ቅዱስ ውስጥ ምን የሚል ቃል አለ? አማልክት ናችሁ የሚል ቃል አለ። እንዲህ ቁጭ ብለህ አምላክ ነኝ እንዳትል። በአዲስ ኪዳን ወይንም በአዲስ ኪዳን እኛ ትናንሽ አማልክት ነን ይላል አንዳንድ ሰው። እኔ ትንሽ ትልቅ አምላክ አላምንም። እኔ አዲስ ኪዳን ውስጥ ስላለው በአማልክትም አላምንም። እኔ ማምነውን ባለፈው ያስተማርኳችሁ ነው። የመለኮት ባህሪ የተካፈልነው በምንድን ነው? በልጅነት ነው። ስለዚህ ጌታ ኢየሱስ እንደ ብሉይ ኪዳን አማልክት ናችሁ አላለንም። ኢየሱስ ምንድን ነው ያለን? አብ ቀድሶ ወደ ዓለም የላከውን ማንን? ልጁን። ልጁን። አብ ቀድሶ ወደ ዓለም የላከውን ልጁን ያለው። እነኚህ ቃል የመጣላቸውን አማልክት ካለ፣ አብ ቀድሶ ወደ ዓለም የላከውን ልጁን ሲል እኛ አሁን የምን ህይወት ነው ያለን? የልጅነት ህይወት ነው ያለን። እንደ ብሉይ ኪዳን አይደለንም፣ አይደለንም። ነገር ግን ጌታ የሚለውን ስሙ። መዝሙር 82 ላይ ይሄ ቃል ተጽፏል። ኢየሱስ መጽሐፍ ቅዱስ ጠቅሶ በሕጋችሁ አለ የተጻፈ አይደለም ወይ? የተጻፈ አይደለም ወይ? ኢየሱስ ሲጠቅስ አንድ ነገር በጣም አስረግጦ መናገር ፈለገ። ከቃሉ በላይ፣ ከቃሉ በላይ፣ አማልክት ናችሁ ከሚለው በላይ ምኑ ላይ ነው ኢየሱስ ያተኮረው? በሕጋችሁ የተጻፈ አይደለም ወይ የሚለው። በምን አወክ? ቀጥሎ ያለው ቁጥር ላይ የሚለውን ስሙ። መጽሐፍ ሊሻር አይቻልምና። ምንድን ነው ያለው? ተሰብስባችሁ አይ አማልክት የሚባል የለም፣ ስህተት ትምህርት ነው ብትሉ አለ ኢየሱስ፣ ምን ሊሻር አይችልም? መጽሐፍ ሊሻር አይቻልምና በሕጋችሁ የተጻፈ አይደለም ወይ? ቀጠለና ኢየሱስ ይሄ እኮ አማልክት የሚለው የግለሰቦች ዝነኝነት፣ የግለሰቦች ጉራ፣ የግለሰቦች ጉዳይ አይደለም አለ ጌታ። ታዲያ ምንድን ነው ተብሎ ሲጠየቅ ምንድን ነው አለ? የእግዚአብሔር ቃል የመጣላቸውን ምን አማልክት ካላቸው፣ ማን ስለመጣላቸው ነው አማልክት የተባሉት? የአማልክት ባህሪ ምንድነው ማለቱ ነው። ቃል። ምን ቃል? የእግዚአብሔር ቃል። የእግዚአብሔር ቃል የመጣለት ሰው የአማልክት ምን አለው? ባህሪ አለው። በብሉይ ኪዳን እግዚአብሔር ሙሴን በፈርዖን ላይ ምን አድርጌሃለሁ አለው? አምላክ አድርጌሃለሁ አለ። ዘጸአት ምዕራፍ 7 ላይ። ሳሙኤል ቃሉ በምድር ምን አትልም፣ አትወድቅም ነበር። ያቺ መናፍስት ጠሪ ሳሙኤልን ከሞተበት ስታስነሳው ለሳኦል ምን አለችው? አንተ ሳኦል ነህ አለችው። ያየሽውን ንገሪኝ አላት። ራሱን ሸፍኖ ነበር የሄደባት። ያየሽውን ንገሪኝ ሲላት እንዲህ አለችው፣ አማልክት ከምድር ሲወጡ አየሁ። ማን ነው አላት። መልኩ እንዲህ ይመስላል፣ ሽበት፣ ነጭ ጢማም ምናምን ስትለው ሳሙኤል እንደሆነ አውቆ ወድቆ ሰገደ ይላል። Understand ታደርጋላችሁ? ምንድን ነው ያየችው ሴትዮዋ? እሷ እኮ መናፍስት ጠሪ ናት። ሳሙኤልን ስትቀሰቅሰው ሳሙኤል rise ሲያደርግ ከነቅባቱ ነው መሰለኝ shine አረገባም ማለት ነው። ደንግጣ አማልክት ከምድር ሲወጡ አይ እኛ እኮ እምነት ነው የሌለን ጎበዝ። ሰዎች ሞተው እንኳን light ኣቸው ክብራቸው ያንጸባርቃል። ሞተው እንኳን ለምን? ህይወታቸው በምን ውስጥ ስላለፈ? በቃል ውስጥ ስላለፈ፣ የቃል ህይወት ስለነበራቸው፣ የቃል ስልጣን ስለነበራቸው። ኤልሳ ታውቃላችሁ፣ ከሞተ በኋላ የሞተ ሬሳ የኤልሳን አጥንት ነክቶ ከሞት ምን አለ? አጥንቱን የኤልሳ መቃብር ላይ ወርውረውት ሄዱ ነው የሚለው። ለምን? ሽፍታ ሲመጣባቸው ከምንሞት ብለው ሬሳውን ወደሆነ መቃብር ወረወሩት። ሲወረውሩት እንደ አጋጣሚ የማ መቃብር ነው? የኤልሳ መቃብር ነውና የወረወሩት ሬሳ ተንከባሎ ኤልሳ አጥንት ላይ አረፈ። ሲያርፍ የሚገርም እኮ ነገር ነው ጎበዝ። ከሞት ምን አለው ሰውየው? አስነሳ። ከሞት ተነሳ። አሁን አጥንቱ ጸልዮለት አይደለም። ምን አይነት power ቢይዝ ነው? ምንድን ነው ያለው ይሄ ሰውዬ ወደ እኔ ላከው ሲል አጥንቱ ውስጥ የቀረው ምንድን ነው? ሰውየው በምን ህይወት ነው ሲኖር የነበረው? ነገ በዚህ ሰዓት የምግብ ዋጋው እንዲህ ይሆናል ሚል ሰው እኮ ነው። ኤልያስ ላይ የነበረው ስንት እጥፍ ነው የወረደበት? 2 እጥፍ ነው የወረደበት። ኤልያስ ላይ የነበረው ምንድን ነው? ከአፌ ቃል በቀር እሳት ይሁን፣ እሳት ይወርዳል። የሰውየው የአፉ ቃል ነበር ኤልያስ የሚሰራው። ኤልሳ ላይ 2 እጥፍ ሆኖ ሲመጣ ምንድን ነው የመጣበት? ኤልሳም እኮ እንዲህ ነው የሚለው፣ የዚህ ከተማ ውሃ ይጨነግፋል፣ ጨው አምጡልኝ፣ ጨው አምጡ፣ ተፈውሷል። Wow! ሴትዮዋ መጣ፣ ባለ ዕዳ ልጆቼን ሊወስድ ነው፣ በሩን ዝጊና ቤት ያለውን ዘይት ገልብጨው። Understand ታደርጋላችሁ? ለምጻም ሰው ሂድ ዮርዳኖስ ውስጥ ሰባት ጊዜ ብቅ ጥልቅ በል። ሰውየው ምኑ ላይ ነው power ያለው? ቃሉ ላይ፣ ቃሉ ላይ ነው። ወደ እኔ ላከው ሲል confidence ኡ ይሄ ነው። የእግዚአብሔር ቃል በእኔ ዘንድ አለ፣ በልብህም በአፍህም ሆኖ ለአንተ ለአዲስ ኪዳን ዳግም ለመወለድ ራሱ ምንድን ነው የሚያስፈልግህ አለ? ቃል። ከማይጠፋ ዘር ከሕያው ከእግዚአብሔር ቃል ምን ብላችኋል? ተወልዳችኋል። እነ ኤልሳ ቃል ነው የመጣላቸው፣ እኛ ግን ከቃል ነው የተወለድነው። ወገኖቼ፣ መንገዱን ነው ያላወቅነው። መንገዱ አልገባንም። መንገዱን ነው understand ያላረግነው። ከፍ አድርጉ እጃችሁን። በሕያው በእግዚአብሔር ልጅ ስም እናገርባችኋል። በሕያው በእግዚአብሔር ልጅ ስም እናገርባችኋል። በሕያው በእግዚአብሔር ልጅ ስም እናገርባችኋል። የእግዚአብሔር መልአክ የሚያጸና የሚያበረታ ያግኝ። በመንገድ ዳቦ የያዘ መልአክ ያግኝ። በመንገድ ዳቦ የያዘ መልአክ ያግኝ። እግዚአብሔር ያዘጋጃል እንደተባለ በልብ ባለው ፍላጎት በውስጥ እየቃተትክ ያለውን ነገር ፈጥኖ ወደ አንተ ይቅረብ። በኢየሱስ ስም ይቅረብ። በፊትህ እሄዳለሁ፣ የብረቱ መወርወሪያ ቆርጣለሁ፣ የናሱን ደጆች እሰብራለሁ እንደተባለ በኢየሱስ ስም በፊት የተዘጉ ደጆች ይከፈቱ፣ ይከፈቱ። ለውጥህን የከለከለ፣ ነፍስህን እስረኛ ያደረገ፣ በነፍስህ እስራት የተያዝክበት ማንኛውም ትስስር በኢየሱስ ስም ተቆረጠ፣ ተቆረጠ። ተፈተሃል፣ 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 ተፈተሃል። ነፍስ ከተያዘችበት ወጥመድ አምልጣለች፣ አምልጣለች። ነፍሴ ከአዳኝ ወጥመድ አመለጠች እንደሚል ወጥመድ ከሆነ፣ መልካም ከሚመስል ወጥመድ ከሆነ፣ ክፉ ከሆነ ነገር፣ ተስፋ ከሚያስቆርጥህ የኃጢአት እስራት ከሆነ ነገር ነፍስ ተፈታለች፣ ተፈታለች።
በላይ ከተነገሩ ቃሎች፣ ከታወጁብህ ሟርቶችና አዋጆች በኢየሱስ ስም ስልጣናቸውን ከላይ ገፈፍኩት። መፈታት ሆኖልሃል። መፈታት ሆኖልሃል። ለምታዩኝ ለምትሰሙኝ ሁሉ እናገራለሁ። በኢየሱስ ስም ብርሃን ይሁን። በክርስቶስ ኢየሱስ የተገለጠው ብርሃን በቤት ይብራ፣ በመንገድ ይብራ፣ በአገልግሎት ይብራ፣ በስራ ይብራ። Thank you, Lord. Thank you, Lord. Thank you, Lord. ሐሳቤ ከሐሳባችሁ፣ ማንኛውም የእሱ ያልሆነ ሐሳብ በቤት አይጽና፣ በልብክ ውስጥ አይጽና፣ በመንገድ ላይ አይጽና። ከሱ ያልሆነ ሐሳብ ሁሉ ካንተ ይነቀል። በቤትክ ላይ አይሁን፣ በምክር ላይ አይሁን፣ በቢዝነስ ላይ አይሁን። የእግዚአብሔር መንገድ የእግዚአብሔር ቃል ነው። መጽሐፍ እንደሚል አይሁዳዊ ብልጫው ምንድን ነው? በነገር ሁሉ ብዙ ነው። የእግዚአብሔር ቃል አስቀድሞ አደራ ተሰጣቸው። የእግዚአብሔር ቃል አደራ ተሰጣቸው። በኢየሱስ ስም በአፌ ባለ በዚህ የኪዳን ቃል በዚህ መንገድ ባርኬሃለሁ። Oracle እንደ እግዚአብሔር አንደበት በላይ በረከትን ጠርቻለሁ። በምድሪቱ ላይ በረከትን ጠርቻለሁ። ለጠቅላይ ሚኒስትሩ ጉብኝትን ከሰማይ ጠርቻለሁ። ሞገስና መገለጥን ጠርቻለሁ። ክብርና ኃይልን ጠርቻለሁ። ስልጣንና እርዳታን ጠርቻለሁ። የሚያጸና እጅ ይትከለው። የሚያጸና እጅ ይትከለው። መንግስቱ ትጽና፣ ትጽና። በኢየሱስ ስም ባርኬዋለሁ። አሜን። Thank you, Lord. አሜን። ከፍ አድርጎ እጃችሁን። ሃሌሉያ። Thank you, Jesus. Thank you, Jesus. አመስግኑት እስኪ በእናንተ ውስጥ ስላለው የእግዚአብሔር ቃል፣ በእናንተ ስለሚሰራው የእግዚአብሔር ቃል አመስግኑት፣ አመስግኑት፣ አመስግኑት። ሃሌሉያ፣ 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 ሃሌሉያ። Thank you, Jesus. Thank you, Jesus. ኮላ ቫላቫዲያስ ላኮቫ ባባባባባ ሴሌቬዴጌሌቬሬስ ሴሌቬዴቤሬስ ማዛኩራ ቫባላ ዴኬሌቬስ። ጌታ ሆይ እናመሰግንሃለን። ቃልህን ስለላክ እናመሰግንሃለን። ስለፈወስከን እናመሰግንሃለን። ከመከራ ስጋት ስላዳንከን እናመሰግንሃለን። መጽናናትን ስለፈጸምክ እናመሰግንሃለን። በቃል መጽናናት ታምራት ሆኖልናልና ክብር ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀ። የእጆቻችን ስራዎች ቀኑልን።
እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑላት። በኢየሱስ ስም ስላንተ የተነገረው ቃል ሳይሰራ ወደ እግዚአብሔር አይመለስም። ይህ ቃል ሆነብህ። አሜን።